እጆቻችንን አንስተን ከፍ እናደርገዋለን። እግዚአብሔር ይባረክ። እግዚአብሔር ስለ ማንነት እንወድሃለን፣ ስለ አምላክነት እናከብረሃለን። ስለመጣልን ፈውስ፣ ስለመጣልን ኃይል፣ ስለነበረውም የአምልኮ መንፈስ ክብርን እንሰጠሃለን። ስትነካን፣ ስትዳስሰን፣ ስታጽናናን ነበር፣ ስትናገረንም ነበር። በኢየሱስ ስም እናመሰግንሃለን። አሁንም ቀርቦ ያለው ጊዜያችን የተባረከ ይሁን፣ የኃይል ጊዜ ይሁን፣ የጽናት ጊዜ ይሁን፣ የለውጥ ጊዜ ይሁን። በኢየሱስ ስም አሜን። እግዚአብሔር ይባረክ። በእግዚአብሔር ሕልውና ውስጥ እንቀመጣለን። እግዚአብሔር ይባርካችሁ። ፓስተር እግዚአብሔር ይባርክ። ሰማይ ክፍት አድርገህ የሰጠኝ ደግሞ እድሉንም ስለሰጠኝ እንዳገለግል ደስተኛ ነኝ። እግዚአብሔር የተባረከ። ትልቁን ቁልፍ master key እያለን ስንመለከት ነበር። ያም እግዚአብሔር ለሚሰራው ስራ፣ ለዘመን መጨረሻው ስራ፣ ለዘመን መጨረሻ ኃላፊነቱ ቅድስና ምን አይነት ጉልበት እንዳለው በእግዚአብሔር ቃል ስንማርና ስንመለከት ነበር። እግዚአብሔር ይመስገን። መጽሐፍ ቅዱሳችን ለጴጥሮስ ኢየሱስ ክርስቶስ በዚች ዓለት ላይ ቤተክርስቲያኔን መሰርታለሁ አለው። እንደገና የገሃነም ደጆች አይቋቋማትም አለው። ደግሞም ቁልፎች ሰጥቼሃለሁ አለው። እነዚህ ደግሞ የሰጣቸው ቁልፎች የሚከፈትበት ነው፣ ትልልቅ ነገር ውስጥ የሚገባበት ነው። ግን እነዚህ ቁልፎች ብዙ አይነት ቁልፎች ናቸው። የእምነት ቁልፍ አለ፣ የመስጠት ቁልፍ አለ፣ የመጾም ቁልፍ አለ፣ ቁልፎች ውስጥ ማለት ነው። የጸሎት ቁልፍ አለ እና ከነዚህ ቁልፎች መካከል ሁለቱን አንስተን አይተን ነበር። ስለ ጾምም ከፈለጋችሁ ኢሳያስ ምዕራፍ 58ን ስታነቡ በጾማችሁ ጊዜ የራሳችሁን ፍላጎት ታደርጋላችሁ፣ ለምን አልሰማህንም ትላላችሁ። ግን ትጾሙና የራሳችሁን ፍላጎት ነው የምታደርጉት፣ ስለዚህ አልሰማችሁም፣ የበደልን እስራት አትፈቱም። ስለዚህ ጾምም limitation አለው። ምን አይነት limitation አለው? የበደልን እስራት ካልፈታን፣ ይቅር ብለን ካላደረግን፣ መበደል ካላቆምን በስተቀር ስለ ጾምንም እግዚአብሔር ስለ ጾምን ብቻ እግዚአብሔር አይሰራልንም ማለት ነው። እንደገናም ደግሞ የጸሎትንም limitation አይተን ነበረ። እግዚአብሔር ይባረክ። ስብከቱን መስማት የምትፈልጉ ሰዎች እኔ ብዙ አሁን የማስተምረው ነገር ስላለኝ ብዙ revise አላደርግም። YouTube ላይ ግን አስቀምጠውታል። Fullness of God International Church ን YouTube ላይ subscribe ብታደርጉት ሁል ጊዜ የሚጫኑ አዳዲስም ስብከት ይመጣላችኋል። ስለዚህ ችን Fullness of God International አለበለዚያ እግዚአብሔር ይባረክ። ግን እውነትም ቁልፉ ነገር ነው። Destiny ያችን ላይ እንድንደርስ የሚያደርገን፣ ኢየሱስን እንድናየው የሚያደርገን ትልቅ ነገር ነው ማለት ነው። ስለዚህ ጸሎትን በተመለከተ አይተን ነበር። ስጋዊነት እኛ ውስጥ ቢገኝ ጸሎታችን አይሰማም ተብለናል። ምክንያቱም ያዕቆብ ምዕራፍ 4 ላይ ስንነጋገር ለስጋዊ ምኞቶቻችሁ ፍላጎት ትለምናላችሁ። መለመን እየለመናችሁ ነው፣ ግን የምትለምኑት ስጋዊ ፍላጎቶቻችሁን ለማርካት ነው። ስለዚህ አትቀበሉም የሚለውን ጥቅስ አይተን ነበር። እንደገናም ደግሞ ኃጢአት ጸሎታችን እንዳይመለስ ያደርጋል ብለን ነበር። ስለዚህ ዳዊት ሲናገር ምን አለ? በመዝሙረ ዳዊት ምዕራፍ 66 ላይ ስንነጋገር ምን አለ? ኃጢአትን በልቤ አይተህ ቢሆን ኖሮ ጸሎቴን ባትሰማኝ ነበር። ስለዚህ በጣም ብዙ ሰው እየጸለየ ግን ኃጢአት በሕይወቱ ላይ ካለ እግዚአብሔር አይሰማውም እየተባባልን እየተነጋገርን ነበር። በማርቆስ ምዕራፍ 11 ላይ ደግሞ ማንም ሰው በልቡ ሳይጠራጠር ያለ እምነት የሆነ ጸሎት ምንም ተአምራት እንደማይሰራ ተነጋግረናል። Miracle ማየት የሚፈልግ ሰው በሙሉ አንድ ነገር ማድረግ አለበት። ያም አምኖ ነው መጸለይ ያለበት፣ ማንም በልቡ ሳይጠራጠር ስለሚል። ስለዚህ ሰው ከጠዋት እስከ ማታ እየጸለየ የማይቀደስ ከሆነ፣ ሰው ከጠዋት እስከ ማታ እየጸለየ ፍሬያማ የማይሆን ከሆነ፣ ሰው ከጠዋት እስከ ማታ እየጸለየ አምኖ የማይጸልይ ከሆነ፣ ሰው ከጠዋት እስከ ማታ እየጸለየ ምንድን ነው ለስጋ ምኞቱ የሚጸልይ ከሆነ ውጤትን አያዩም። ስለዚህ limitation አለበት። እምነታችንም limited ነው። ትልቅ ትንሽ ኃያል እምነት የሚባል አለ ብለን አይተን ነበር። ስለዚህ በትንሽ እምነት የማታስወጣው ትልቅ ነገር አለ፣ ትልቅ እምነት የሚፈልግ አለ። ስለዚህ limitation አለው። ሌላው እምነት ያለ ፍቅር አይሰራም። በፍቅር የሚሰራ እምነታችሁ ነው የሚለው። ሌላው እምነት ስራ ይጠይቃል። እምነት ያለ ስራ ሙት ነው ስለሚል ማለት ነው። So ከነዚህ የተነሳ እምነት limitation አለበት። ግን limitation የሌለበት ትልቅ ነገር ብለን ስናይ የነበረው ቅድስና ነው ብለን እየተነጋገርን ነበር። ሰው ህይወቱ ላይ የመቀደስ ጉልበት ካለው ማንም ሰው ሊቋቋመው አይችልም እየተባባልን እየተነጋገርን ነበር። እግዚአብሔር ይባረክ። የሚቀደሱ ሰዎች የማያቋርጥ ጤንነት አላቸው አይደል? ያየነው የመጀመሪያ ነገር ጤነኞች ናቸው። ጌታ ይባረክ። የእውነት እንደ አገልጋይነቴ በጣም ብዙ ጊዜ ለሰዎች ጸልያለሁ። ታመው ስለማይተኛ ስለማንቀላፋ በበሽታ attack ያደርጋቸዋል። ልክ ጸልዬ ሲጨርስ የሚፈወሱ ሰዎች አሉ። የተባበሩት group ሁሉ ልከን ደግሞ የማይፈወስ ሰው አለ። የጸሎት group ይላክለታል፣ የ pastoral group ይላክለታል። አለ የሚባል አገልጋይ ጋር ሁሉ ይሄዳል። ለምን ስትሉ ግን ከሆነ ኃጢአት የተነሳ ያ ነገር ይመጣል። ስለዚህ ኃጢአት በሽተኛ ያደርጋል። ኃጢአት ራሱ በሽታ ራሱ ወደ ምድር የገባው በኃጢአት ምክንያት ስለሆነ ነው። የሰው ልጅ ኃጢአት ስለሰራ በሽታ ወደ ምድር ገባ እንጂ እግዚአብሔር ሰውን ሲሰራው ከበሽታ ውጭ አድርጎ ነው የሰራው። ለዚህ ነው በሽታ የሚያመን፣ እሾህ አሜኬላ ምናምን ምድር ስላበቀለችብን ነው። ለዚህ ነው ምግባችን ውስጥ በሽታ እየተገኘ ያለው ከተረገመችው እርግማን የተነሳ፣ ኃጢአት ካመጣው ነገር የተነሳ እንጂ እግዚአብሔር ሰውን ሲፈጥረው ለበሽታ የፈጠረው አይደለም። ሌላው ቅድስና የሚያደርግልን unlimited የሆነ promotion ይሰጠናል ብለናል። ሰው ማያቋርጥ እድገት ውስጥ መግባት ከፈለገ ዛሬም አደገ፣ ነገም አደገ፣ ከነገ ወዲያም አደገ፣ ቅባቱ አደገ፣ ጸጋው አደገ፣ አሜን። በእድሜው አደገ፣ በጥበቡ አደገ፣ በፍቅሩ አደገ፣ በሁሉ ነገር አደገ የሚባለው ነገር ውስጥ መግባት የሚችለው ከቅድስና የተነሳ ነው ብለናል። ለምን ዘዳግም ምዕራፍ 28 ስታነቡት ዛሬ ያዘዝኩህን ትእዛዝ ብታደርግ ይላል አምላክ እግዚአብሔር ከምድር አሕዛብ ሁሉ በላይ ከፍ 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 ያደርግሃል ይላል። ዛሬ ከፍታ ጀምሮናል። በእውነት ቅድስናን ከመውደዳችን የተነሳ ቅድስና ማለት ወገኖቼ፣ ቅድስና ማለት ረጅም ቀሚስ አድርጎ ሜካፕ ሳይቀቡ መሄድ ማለት አይደለም። ቅድስና ማለት ደግሞ ለወንዶች ምን ልበለው አይደለም፣ ሴቶች ላይ ነው most of the time ቅድስና በቅድስና የለበስም ምናምን የሚባለው ሴቶች ላይ፣ ወንዶች ላይ ቅድስናው ምን እንደሆነ አላውቅም። ጌታ at least ሱሪ አንዘልዝሎ አለመሄድ ጌታ ይባርክ። ሲያደርጉ ያየው ጥፋት እሱን ብቻ ነው፣ ሌላ አላየሁም። ጌታ ይመስገን። ስለዚህ እነዚህ በአለባበስና በአደራረግ የተያያዘ ነገር ሳይሆን ቅድስና ማለት እግዚአብሔር የሚያዘንን ነገር ማድረግ ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የሚያዘንን ነገር ስናደርግ ቅዱሳን ነን። እግዚአብሔርን እሺ ማለት ስንችል ቅዱሳን ነን። ለመሆኑ ወደ ሌላው የቅድስናን ጥቅም ከመናገሬ በፊት ቅድስና ምንድን ነው ስትሉ የመጀመሪያ ነገር ቅድስና ኃይል ነው፣ ኃይል ነው፣ ኃይል ነው። እግዚአብሔር ኃይሉ ቅድስናው ነው። ማሪያ ሸክሎዲኔሜንቲያ መንፈስ ቅዱስ እርዳኝ እርዳኝ። እግዚአብሔር የተባረከ ይሁን። ሁለት አይነት ቅድስና አዲስ ኪዳን ላይ አለ። የመጀመሪያው ቅድስና በኢየሱስ ክርስቶስ ሞትና ትንሣኤ አንድ ጊዜ ቅዱሳን ተብለን የተጠራንበት ቅድስና ነው። መስቀል ላይ ደሙን ሲያፈስ ጸድቄያለሁ፣ ጻድቆኛል በክርስቶስ ኢየሱስ። ነገር ግን አንዴ ጸድቄ አለቀ አይልም። ዕብራውያን ምዕራፍ 10ን ስታነቡ እናንተ በክርስቶስ የተቀደሳችሁ ይላል። እናንተ በክርስቶስ ሞትና ትንሣኤ የተቀደሳችሁ ይልና ወረድ ይልና ወደ ቅድስናው ደግሞ ተካፋይ እንድትሆኑ የተጠራችሁ ይላል። እንዴ ታዲያ አንዴ ከተቀደስን እንዴት ነው የምንቀደሰው? በክርስቶስ ደም ability ተለቀቀ። ይኸውላችሁ ኢየሱስ ክርስቶስ ወደ ምድር የመጣው 5,000 ሰው ለማብላት አይደለም። ምክንያቱም 3 ሚሊዮን ሕዝብ በምድረ በዳ ከዛ በፊት በልቷል። ብሉይ ኪዳን ላይ የኢየሱስ ክርስቶስ ደም ሳይፈስ በፊት ከ3 ሚሊዮን ሕዝብ በላይ በምድረ በዳ ምግብ በልቷል። ያውም ለ40 ዓመት። ኢየሱስ ለአንድ ቀን ነው መጥቶ 5,000 ሰው የመገበው። ለፈውስ ብቻ ኢየሱስ ክርስቶስ አልመጣም። ለፈውስ መጥቶ ቢሆን ከዛም በፊት ፈውስ ነበር። በሙሴ ዘመን ህዝቡ ኃጢአት ሰርቶ በቁስል ሲመታ የምንድን ነው የሚባለው ስሙ የእባብ የነሐስ እባብ ሰርቶ ወደ ላይ ከፍ ሲያደርግ ነሐስ እባቡን ሲያይ ሁሉ ሰው ይፈወስ ነበር። ስለዚህ ፈውስ ነበር። ኢየሱስ ክርስቶስ ሙትም ለማስነሳት ብቻ አይደለም የመጣው። ምክንያቱም እሱም ሳይመጣ በፊት ሙት ተነስቷል። ከአንዴ ስንቴ ተነስቷል። ኤልሳ አስነስቷል። ኤልያስ አስነስቷል። ሙታኖች ተነስተዋል። ኢየሱስ ክርስቶስ ባልነበረበት ዘመን ግን ያልነበረው ነገር ሁል ጊዜም የኃጢአት መከደን እንጂ ስርየት አልነበረም። የሚቀድሰው በግ አልነበረም። በጌታ በኢየሱስ ስም እድለኞች ነን። ስለዚህ እድል እግዚአብሔርን አመስግኑ። የኦራሻካል እድለኝነታችን 5,000 ሰው መመገቡን ማየታችን አይደለም። እድለኝነታችን ከሞት የሚነሳ ሰው ማየታችን አይደለም። እድለኝነታችን የሚከደን ኃጢአት ሳይሆን የሚታጠብ ኃጢአት ባለበት ዘመን ስለመገኘታችን። እግዚአብሔር ሆይ አመሰግናለሁ። እግዚአብሔር ሆይ ይሄ ማለት ምን ማለት እንደሆነ ታውቃላችሁ? እግዚአብሔር በዛ ዘመን በኪዳኑ ዘመን ደጅ ተዘግቶበት ነው ያለው። በዓመት አንድ ጊዜ ሊቀ ካህኑ ብቻ ገብቶ ከዚህ presence መጠጣት ይችል ነበር። ከዚህ ህልውና መቅመስ ይችል ነበር። እኔ ግን እንደሱ አይደለም ያለሁት። ዛሬ ጠዋት ራሱ ከህልውናው እየጠጣው ነበር። ወደ ቅድስተ ቅዱሳን ውስጥ መግባት ችያለሁ። ለምን? ከፈሰሰው ከክርስቶስ ኢየሱስ ደም የተነሳ።
አሜን።
I am so privileged። እንጀራ በወጥ ስለበላው ተራ እንዳልመስላችሁ። የእግዚአብሔርን ፊት ማየት የምችል ነኝ። ወደ እግዚአብሔር መጠጋት የምችል ሰው ነኝ። የእግዚአብሔርን ድምፅ መስማት የምችል ሰው ነኝ። ያ ጠዋት እዚህ እየተመለከ እያለ በደረቴ ተኛሁ፣ ጌታዬን ላመልከው። ልክ እያመለኩ እያለ አለሁኝ እኮ አብሬሽ ነኝ እኮ አለኝ። I said, wow፣ ምን አይነት እድል ነው የኢየሱስ ደም የሰጠን! ምን አይነት እድል ነው የኢየሱስ ክርስቶስ ደም የሰጠን! በየቀኑ fellowship እንድናደርግ፣ በየቀኑ ድምፁን እንድንሰማ፣ በየቀኑ እንድናየው እድል ሰጠን። ስለዚህ አንድ ጊዜ ተቀድሰናል ብለን ልንተው የሚገባን ነገር እንዳደለ አንደኛ ተሰሎንቄ ምዕራፍ 5ም ሲነግረን የሰላም አምላክ ይልና ሁለንተናችሁን ይቀድሰው ይላል። አያችሁ፣ ይቀድሰው ማለት ተቀድሳችኋል already ማለት አይደለም። ወደ ቅድስና የምትሄዱበት አለ። ነፍስ፣ መንፈስ፣ ስጋችሁ ሁለንተናችሁ በክርስቶስ ኢየሱስ በማመን መንፈሳችን ይቀደሳል። በአእምሮ መታደስ አእምሯችን ይቀደሳል። እንደገናም ደግሞ መንፈስ፣ ነፍስ፣ ስጋችሁን ይቀድስ፣ ሁለንተናችሁን የኢየሱስ ክርስቶስ ደም ይቀድሰው። ለምን ይራሻጋ thank you Jesus, thank you። ስራ ላይ ስለሆንክ አመሰግናል። ሁለንተናችሁን ይቀድስ። በክርስቶስ መቀደሳችን ትልቅ ስራ ነው የሚሰራልን። By the way ኃጢአት ምን እንደሆነ ቢገባችሁ ኃጢአት አንሰራም። ኃጢአት ከተረዳን ኃጢአት አንሰራም። ኃጢአት ከገባን ኃጢአት አንሰራም። በጣም የሚያስፈሩ አምስት የኃጢአት ነገሮች ብነግራችሁ የመጀመሪያ ነገር በህይወታችን ላይ ሞት ያመጣል ኃጢአት። የኃጢአት ደሞዝ ሞት ነው ይላል። ቅድስና ማለት አትንካ፣ አትቅመስ፣ አትዳስ ሳይሆን እግዚአብሔር ቃል ላይ ያገኘነውን ነገር አለመታዘዝ ነው ኃጢአት። የእግዚአብሔር ቃል ላይ አትስረቅ ብሎን ከሰረቅን፣ አትዋሽ ብሎን ከዋሸን፣ አታመንዝር ብሎን ካመነዘርን፣ አታታል ብሎን ካታለልን፣ አትጥላ ብሎን ከጠላን፣ አትናቅ ብሎን ከናቅን፣ አትግፋ ብሎን ከገፋን፣ ሂድ ብሎን ካልሄድን፣ according to God's word ካልሄድን ኃጢአት ነው። ኃጢአት ምን ያመጣል ካላችሁ ሞት ያመጣል። ምክንያቱም የእግዚአብሔር ቃል ሲናገር የኃጢአት ደሞዝ ሞት ነው ይላል። የኃጢአት ደሞዝ ሞት ነው። አዳም ሞትን የሞተው ከኃጢአት የተነሳ ነው። ብዙ ሰዎች ጸጋቸው የሚሞተው ከኃጢአት የተነሳ ነው። አገልጋዮች ይሆናሉ፣ በደንብ በእሳት ማገልገል ይጀምራሉ። እግዚአብሔር መድረኩን ሁሉ ይከፍትላቸዋል። እያገለገልን እሳት እየጣልን እንሄዳለን። ጸጋው እየመጣ በሄደ ቁጥር ደግሞ attraction power ይመጣል። ሰዎች ወደ ሰው መጠጋት ይጀምራሉ። አሜን። እንዳገባችሁም ቀለበት እንዳላችሁም እየታየ ከባቢ ሴት አይጠፋም፣ ከባቢ ወንድ አይጠፋም። ከዛ በኋላ ሁሉን የቻልን ይመስለናል። ሁሉን የቻልን ይመስለናል። የመጀመሪያው የቅድስና ህይወታችንን እንጥለዋለን። ከዛ የተነሳ ድንገት አንድ ቀን mic ኡን ይዘን ሃሌሉያ ማለት ስንጀምር already ኢካቦድ ሆኗል፣ ክብር ለቋል። እግዚአብሔር በክርስቶስ ኢየሱስ ደም ወደ ራሱ አቀረበን እንጂ በክርስቶስ ኢየሱስ ደም ወደ ራሱ ሲያቀርበን ኃጢአትን መውደድ አልጀመረም። አሁንም ኃጢአትን ይጠላል። አሜን አሜን። ስለዚህ ይኸውላችሁ ሕያው ለመሆን ጸሎት አያስፈልገን። እሳቴ እንዳይጠፋ ቅባቴ እንዳይጠፋ ብለን መጸለይ አያስፈልገን። ቅድስናችንን መቀጠል ነው ያለብን። አለመዋሸታችንን መቀጠል ነው ያለብን። Flattering tongue እንዳይኖረን መጠንቀቅ ነው ያለብን። የማይሸነግል አንደበት እንዳይኖረን፣ የማይሰርቅ እጅ እንዳይኖረን፣ ሰው ለሰው ለማጣላት በየቤቱ የሚረግጥ እግር እንዳይኖረን፣ አመንዝራነት እንዳይኖረን፣ ሌባነት ምንድን ነው መስረቅ በእኛ ህይወት ላይ እንዳይኖር እሱን ከተጠነቀቅን ቅድስና ለእግዚአብሔር ብለን ከኖርን ሞት ወደ ቤታችን አይመጣም። ዛሬ ጸጋችሁን ሊገድል ደጅ ላይ የቆመ የሞት መልአክ በኢየሱስ ስም ከቤታችሁ ተባሯል። በክርስቶስ ኢየሱስ ደም የተነሳ የሚቀድሰው መንፈስ ላያችን ላይ ወድቋል። ቅድስና ሞትን ከቤታችን ያባርራል። እዚህ ነው ሊገለው ሲመጣ ለቤትህ የኖርኩትን ኑሮ አስብ፣ አንድ ቀን በቅንነት በቤትህ ኖሬ ቢሆን አስበኝ ሲለው 15 ዓመት ተጨምረልሃለሁ። ምክንያቱም የኖረለት ኑሮ እድሜውን አረዘመለት።
ሞትን ሰበረ። Yes.
አንድ ትልቅ የእግዚአብሔር ሰው ናቸው። Armed robbers ቤታቸው ገቡ። ገብተው አገሩ ናይጄሪያ ነው። ጌታ ይባረክ። ሰብረው ቤታቸው ገቡ። እናትየው አራቱን ልጆች ሰብስባ ሽንት ቤት ገብታ ቆለፈች። አንዱን ልጅ ውጭ ረስተዋል። ከዛ በኋላ ያለ የታለ አባትክ ብለው አሉት። አታውቁም እንዲህ አላቸው። አባቴ እኮ ንስር ነው፣ አባቴ እኮ የለም። አባትየው ግን ቁጭ ብሎ መጽሐፍ ቅዱሳቸውን እየቀኑ ሳሎን ውስጥ ቁጭ ብለዋል።
ገፍትረውት ገቡ። ያሉት በልባቸው ይሄን ነው። አንድ ቀን በቅንነት አገልግዬህ ቢሆን፣ በቅድስና ኑሮ የለ ቢሆን አድነኝ ብለው ጠሩት። አድነኝ ብለው ጠሩት። ቤቱን በሙሉ አይተው አጥተዋቸው ወጡ። This is the truth። ዛሬ እንደዚህ አንኳኩቶ በራችሁ ላይ የገባ የሞት መንፈስ አጥቷችሁ ይሄዳል። በቅድስና ከመንደዳችን የተነሳ ኦማራሽ ረቤዲያ ሶኮቶ ሎቦራባሸካታ። እኔም ፓስተርም ወንድሙም ሊመሰክሩለት የሚችሉት የተቀደሰ ሰው ነው። ጻድቅ ሰው ሲኖር በህይወት እስከማውቀው ጌታ ይባረክ። አንድ ነገር እንኳን ከልጅነታችን ጀምረን ተባብረን እናድርግ እኔ የለሁበትም ብሎ ነው የሚወጣው። እዚህ ሀገር ግን መጥቶ ትምህርት ቤት አምሽቶ midnight ላይ አጥንቶ ሲወጣ ጥቁሮች ያዙት፣ ጥይት ይዘው ማለት ነው። ኪስ ውስጥ ያለውን ብር አራግፍ አሉት። ከዛ የትምህርት ቤት ምናምን የሚሰጠው ተሰጥቶት ነበር። በየ assistantship ይከፍሏቸዋል። የተከፈለውን ብር ዘርዝሮት ሙሉ ብሩን በኋላ ኪስ ውስጥ ይዞታል። ሞባይሉንም ከኋላ ይዟል። በኋላ አምጣ ያለህን ሲሉት ፊት ለፊት ላይ ያለውን ብቻ 20 30 ብር አውጥቶ ሰጣቸው። ከዛ በኋላ ሌላ የለህም? የለኝም። ሌላ የለህ? ልክ እንደሱ ብሎ ሲጨርስ ስልኩ ጮኸ። ከዛ ስልኩ ሲጮህ ምንም ነገር የለኝም አላልክም አለው። Sorry ስልክ እንደምትፈልግ አላወኩም፣ በል አምጣ ስልኩን ሲለው ከነ ብሩ ተመዞበት ወጣ። ከዛ ጥይት ይዘዋል። ረግጠው አስተኝተውት ሊተኩሱበት እያሉ I feel the presence of angel አለ። የሆነ ማለት ግን አንድ ነገር አልኩት አለ። አንድ ቀን በቤትህ በቅንነት አገልግዬህ ቢሆን same word አድነኝ አልኩት አለ። ከዛ አምጣ እንደዚህ ብሎ ሊተኩስ አለና አስኮናኝ አይነት ነገር ብሎ በአማርኛ ጌታ ይባረክ ጥሎት ሄደ። That moment አለ I feel the presence of God አለ። I feel the presence of God። ከዛ church ሄዶ ሲነግራቸው የዚህ ሀገር መልኩን አይተኸው በጥይት ሳይመታህ አላምንም አሉኛል። የማይታመን ምስክርነት እግዚአብሔር እናንተ ቤት ያደርግ። የማይታመን ምስክርነት እናንተን እኮ ነው እያልኩ ያለው። የማይታመን ምስክርነት እግዚአብሔር በቤታችሁ ያድርጋል። በኩር አገሩ ላይ እስቲ አስቡት። ግብፅ ትንሽ ቢቆዩ እስራኤላውያን discussion ኑ ምንድን ነው የሚሆነው? አለቃዋ ቤት ጋር ስትሄድ ለቅሶ ነው። ጎረቤቷ ቤት ስትሄድ ለቅሶ ነው። አጠገቧ ያለ ልጅ ስትሄድ ለቅሶ ነው። አንቺ ቤት ያለው ትልቅ ልጅ ስትሄድ ሰላም ነው። ከብትሽ ሰላም ነው። ለምን? የሚጠብቅ መልአክ ምልክት አድርጎበታል። ዛሬ አያለው ሞት ከእናንተ ቤት ያልፋል። ሞት ከቤታችሁ ላይ ያልፋል። ሃሌሉያ። ስለዚህ የሚሞት ጸጋ እንዳይኖራችሁ እንዳታሙ፣ የሚሞት ጸጋ እንዳይኖራችሁ እንዳትጠሉ፣ የሚሞት ጸጋ እንዳይኖራችሁ እንዳትሰርቁ፣ የሚሞት ጸጋ እንዳይኖራችሁ እንዳትዋሹ፣ የሚሞት ጸጋ እንዳይኖራችሁ እንዳታጭበረብሩ፣ የሚሞት ጸጋ እንዳይኖራችሁ እንዳትንቁ፣ የሚሞት ጸጋ እንዳይኖራችሁ ኃጢአት አትስሩ። ኃጢአት መጥፎ ነው። ኃጢአት ደግሞ ቶሎ አይለቅም። እግዚአብሔር ይገስጽ። እስቲ እግዚአብሔር ይገስጽ በሉ።
እግዚአብሔር ይገስጽ።
በእውነት no ስትል ቶሎ አይተውሽ። አይ እኔ መውደድ ነው ያለብኝ ስትል እቺ እንዲህ አድርገሽ ይልሻል። ይሄንን ዘፍጥረት ላይ ማየት ትችላላችሁ። በየዕለቱ ትወተውተው ነበር ይላል የዮሴፍ አለቃ ሚስት። በየዕለቱ አብረን እንተኛ። ሰው አንዴ እምቢ ከተባለ አያፍርም። ሀፍረት የለም በሀገሩ። እንዴት አንዴ የጠየቀችው ወንድ እምቢ ካላት እንደገና ድጋሚ ይጠየቃል? At least ሌላ ወንድ አትፈልግም? No፣ በየቀኑ ትወተውተው ነበር ይላል። Because he knows እግዚአብሔር እንደተቀደሰለት ከሄደ የዚህን ሰውዬ መጨረሻ ያውቀዋል። ስለዚህ ምንድነው ማድረግ ያለበት? ወንድሞቹ እንዲሸጡት አደረገ። አልተሳካለትም። እዚህ መጥቶ ለመለመበት። ማድረግ የሚችለው ነገር እንደ ወንድነቱ መጣበት። እንደ ማንነታቸው የመጣባችሁ ነገር በኢየሱስ ስም ይለፍ አሁን ከቤት። እንደ ወንድነቱ መጣችበት። አብረን እንተኛ፣ ማንም የለም፣ everything is በቃ appropriate ነው፣ please let's do it ስትለው no፣ በእግዚአብሔር ፊት ኃጢአትን እሰራ ዘንድ እግዚአብሔር ይሄን ከኔ ያርቀው፣ I will not sleep with። ከዛ strong ነቱ ከአፍ አለፈና መጠምጠም ጀመረች። ጥሏት ሄደ። እንደ ኃጢአት stubborn spirit የለም።
Stubborn, yeah.
የለም።
ዛሬ ጸልየህ ንስሐ ገብተህ ነገም አድርገኝ ይልሃል። ይመጣል። ሞቼ ነው ቆሜ በለው ንገረው፣ እሮጥልህ አትችለኝም።
Yes.
አሜን። ትላንት የገባበት website ላይ ዛሬም እንድትገባ ሲያደርግ ሞቼ ነው ቆሜ እሰብረዋለሁ ላፕቶፑን በለው። አሜን። ኢንተርኔቱን አስቆርጠዋል። Do that please። እንዳትሞት እኮ ነው።
Mm. Powerful.
አሜን። ሁለተኛ ኃጢአት አልሰራም ብለክ ተማምለክ ሴትዮዋ ቤት ገብተህ ስትወጣ ወድቀህ ከወጣ በእግዚአብሔር ፊት ቃል ግባ።
Mm.
ድጋሚ እዛ ሄጄ ልተኛ።
Mm.
ግን አንዳንዶች አቅፈ ዮሴፍ አቅፏት አልጸለየም፣
Mm.
ሮጦ ነው የጸለየው።
Yeah.
አሜን።
Yeah.
ታቅፎ ጸሎት የለም በሉልኝ። አጠገባቸው እኔ ላይሰማኝ ስለሚችል ታቅፎ ጸሎት የለም፣ ሮጥ በሉት። መለኮታዊ ጸጋ ይሁንላችሁ። መለኮታዊ ኃይል ይሁንላችሁ።
Amen.
መለኮታዊ ጸጋ ይሁንላችሁ። ለምን መሰላችሁ? አቅም አለን የመቀደስ።
Mm.
የዘራችን ቅድስና የቤታችን culture አባታችን ቅዱስ።
Amen. Amen.
Even ጥሪው አንደኛ ጴጥሮስ ምዕራፍ 1 ላይ እንደሚል እኔ ቅዱስ እንደሆንኩ እናንተ ቅዱሳን።
Yes.
እስቲ የዘራችን ነው በሉ።
የዘራችን
ዘር ያልቀየረ ካለ ዛሬ born again ይሆናል።
Yes.
አሜን። ዳግም ይወለዳል፣ ዘር ይቀይራል። እዚህ ውስጥ ምናልባት ኢትዮጵያዊ፣ ኦሮሞ፣ ትግሬ፣ ጉራጌ ካለ ንስሐ ይገባል።
Yeah.
አሜን። እኛ የክርስቶስ ነን።
Yes.
ዘራችን ሰማያዊ ነው። በአባታችን ቤት ደግሞ ኃጢአት ባህላችን አይደለም። አባታችን ቅዱስ ነው፣ እኛም ቅዱስ ነን። ስለዚህ ምን ይላል የእግዚአብሔር ቃል ሲናገር? እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ። ሮሻ ካላሪያ ማንተኮሶ። ይሄንን ደግሞ አቅም የሚለቅ አቅም አለ። አሜን አሜን። አንዳንድ ቤት ያደገ ልጅ ገና ሲገባ በሩን ጫማ ያወልቃል። እንደኔ ልጆች ያደገ ደግሞ ከነ ጫማ ሶፋ ላይ ይወጣል። ምንም ችግር የለም። ልዩነታችን አስተዳደጋችን የመጣንበት ቤተሰብ የገባንበት ግን በክርስቶስ ኢየሱስ የተቀላቀልነው family ግን ቅዱስ ነው። መላእክቱ ሲዘምሩ የሚሉት ቅዱስ ቅዱስ ነው።
Yes.
ሁሌ የሚደነቁበት በየማለዳው እግዚአብሔርን አይተውት የሚገረሙት በቅድስናው ነው። ዛሬ አይተውት ቅዱስ ብሎ ሲል እንደገና ሌላ አዲስ ቅዱስ፣ እንደገና ሌላ አዲስ ቅዱስ። ስለዚህ እግዚአብሔር መጣና ምን አለን? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። የተሰጠን መንፈስ ራሱ ቅዱስ እንደሆነ ታውቃለህ። አተላ አያምረው፣ ኃጢአት አያምረው።
Amen. Amen.
አሜን። ውሸት አይወድ። በውስጤ ስላለው ስለ መንፈስ ቅዱስ የእግዚአብሔር ስም የተባረከ። ውራ ያላደው ሰው ልክ እውነት ስትናገር ይዘላል፣ ውስጥ ይዘላል። ለምን? የቅድስና መንፈስ ልክ ስትዋሽ ያኮርፋል። እኔ ኃጢአት አልወድም፣ እኔ ኃጢአት። ልክ ሰውን በበቀል መንፈስ ስትናገር፣ ደፍረህ ስትናገር ውስጥ ያለው መንፈስ በጽናት። ልክ ግን I love you brother፣ ስሜን እንዳጠፋህ አውቃለሁ፣ ለአለቃዬ እንደከሰስከኝ አውቃለሁ፣ still I love you አንተን ነው የምለው፣ still I love you ብለው ስትወጣ ውስጥ ያለው መንፈስ ደስታ ያፈስልሃል።
Yes. I love you. Yes.
በብር የማይመዘን ደስታ።
Amen.
ለምን ብትሉ እሱ ቅዱስ ነዋ።
Yes.
ስለዚህ ይሄ የእኛ ቤት ልጅ ነው ብሎክ ነው ውስጥ አባቴን ይመስላል።
Yes. Yes.
ቁርጥ አባቱን ሰይጣን የሚመስል ማንነታችሁ በኢየሱስ ስም የተራገፈ። የአባታችን ቤት ባህሉ ቅድስና። This is our trait፣ ባህሪያችን፣ character ኣችን ማሮሻ ካላዲኔሜንቴሬሌቦስ። አሜን።
Amen.
እንዲያው ባህሪ የሚለው በደንብ ስላልገለጠልኝ this is our trait ብዬ ነው የጻፍኩት። Trait ማለት distinguish quality or characteristic ነው። በቃ የቤታ እነ ቲጂን ቤተሰብ ሁሉንም ፎቶ ብታዩ አንድ አይነት ነው። አንድ አይነት ምን በእውነት ሚሚም ብታዩት ከካናዳ ስንት ዓመት ያላገኘኋትን እህቴን አየሁ ብላ ፎቶ ብታሳይ ራስሽ አትነሽም ነበር አልኳት። አንድ አይነት ናቸው። የእነሱ መልክ የሚያወጣው ማንነት አለ። የእግዚአብሔር ልጆችን መልክ አላቸው። ያ መልካቸው ቅድስና አሜን።
Amen.
አፍንጫችን አለን፣ ቁመታችን አባታችንን የምንመስልበት ማንነት ቅድስናችን። ለዚህ ነው እኔ ቅዱስ ነኝና ቅዱሳን ሁኑ።
Praise God.
ይህንን ጴጥሮስም ጽፎታል፣ ዮሐንስም ጽፎታል።
ጌታ ይባረክ። ስለዚህ ዲኤንኤ ውስጣችን አለ። ዳግም በመወለድ ዘሩ ውስጣችን አለ። ባለፈው ሳምንት ጀምሬው ነበር። Already ልክ እርግዝናው ሲጀምረኝ የቡናው አምሮት እንደሚወጣ፣ የማኪያቶ አምሮት እንደሚወጣ፣ በክርስቶስ ኢየሱስ ዳግም ስንወለድ የኃጢአት አምሮት ጠፍቷል። ግን በመለማመድ ይመጣል።
መለማመድ።
በመለማመድ ይመጣል። ነግራቸው ላልነበራችሁ ሰዎች ሶስቱንም ልጆች ሳረግዝ ማኪያቶ አልጠጣው። ኤሊምን ግን ሳረግዝ የመጀመሪያውን 3 ወር 4 ወር ሳልጠጣ ቆየውና አራተኛ ወር ላይ ግን ቡና ሲፈላ እንግድነት ሲሄድ ፓስተር ትሞክሪያለሽ፣ ሜርሲ ትሞክሪያለሽ የሚለኝ ሳጣ እሺ ትንሽ ትንሽ እያልኩ ስቀምሰው ትንሽ 9 ወር እስከሚሞላ ግጥም እያደረግኩ ወለድኩ። ሴት ስለሆነች ተለይቶ አይደለም፣ already ጀምሮኝ ነበር። እኔ ነኝ cycle ኡን break ያደረኩት። ቅድስናው መንፈስ ጀምሮሃል። ዳግም የተወለድኩት don't start the cycle። እኛ ቅዱስ ነው። ሌላው የኃጢአት ትልቁ አደጋ ምንድን ነው ብላችሁ ጋር ጭንቀት ወደ ህይወት ያመጣል። ኃጢአት ያስጨንቃል፣ ያስጨንቃል። ጌታ ይባረክ። ጭንቀት ወደ ህይወት ያመጣል። ዘፍጥረት ምዕራፍ 3 ከቁጥር 16 እስከ 17 ስታዩ ኃጢአት የገባበት የመጀመሪያው ያው ታሪክ ያለው እዛ ቦታ ላይ ነው። ጌታ ይመስገን። ዘፍጥረት ምዕራፍ 3 ከ16 እስከ 17 ስታዩ ጭንቀት ወደ ህይወት ያመጣል። ሴቲቱም በእርግዝናሽ ወራት ጭንቀትሽ፣ በምትወልጂበትም ጊዜ የምጥሽን ስቃይ አበዛለሁ። ይህ ሁሉ ሆኖ ፍላጎትሽ ለባልሽ ይሆናል፣ ለእርሱም ታዛዥ ትሆኛለሽ አላት ይላል። አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ አትብላ ያልኩህን ፍሬ ዛፍ ወስደህ ስለበላህ በፈጸምከው ክፉ ስራ ምክንያት ምድር የተረገመች ትሁን። በሕይወት ዘመን ሁሉ ምግብን በእርሷ የምትበላው በብርቱ ድካም ነው። Life ኣቸው ላይ ጥረት ገባ። Life ኣቸው ላይ ጭንቀት ገባ። Life ኣቸው ላይ ልፋት ገባ። ጌታ ይባረክ። ይህንን መርገም የሚሰብር ኢየሱስ መስቀል ላይ የሰራው ስራ አለ። እሱን አሜን ብለን ካልን እንግዲያውስ ኃጢአትን እንናቅ። ኃጢአትን ከናቅን ህይወታችን ላይ ጭንቀት አይኖርም፣ ጥፋት አይኖርም። ሌላው በጣም የሚያሳዝነው ከክብር እንጎላል ወይም የምንወጣበት ከኤደን ገነታችን ያስወጣናል፣ ከ presence ኡ ያስወጣናል። ሞት ብቻ አይደለም የሚያመጣው፣ ጭንቀት ብቻ አይደለም የሚያመጣው። ከተለማመድከው ልምምድ፣ ካለህበት የሰላም ዓለም፣ ካለህበት የጌታን ድምፅ ከምትሰማበት position ያወጣሃል። ድሮ እኔ እግዚአብሔርን ድምፅ ስሰማ በቃ accurate ነበር። ተንበረከኩ ማለት ድምፁን ሰማው ማለት ነው። ተገለጠልኝ ማለት ራእይ አየው ማለት ነው። ይሄ ሁሉ ጠፋ። አሜሪካ ስመጣ ወይ የሆነ ነገር ከሀገር ሀገር እግዚአብሔር አይለይም። ቅድስናህን check አድርግ።
አሜን።
በእግዚአብሔር ቤት ካለ presence ውስጥ ካለ ከኤደን ገነት እግዚአብሔር አያስወጣም። ስለዚህ ከኤደን ገነት ገፍቶ የሚያወጣን ኃጢአት ነው። ሌላው በጣም የሚያሳዝነው ጻድቅ ድል ነሺ እንደሆነ ኃጢአተኛ ድል ይነሳል። ኃጢአት ድል እንድንነሳ ያደርገናል። ስንት ነገር ገርስሰ እዚህ ጋር ደርሰ በአንድ ኃጢአት ድልህ አይወሰድ። በጣም የሚያሳዝነው እስራኤል ያላለፈው ነገር የለም። ግንብ ጥሏል። 31 ነገስታት ገለዋል። ውሃ አልፏል።
Yes.
ባህር አቁሟል። ወንዝ አቁሟል።
Powerful.
መዓት miracle አይቷል። ምግብ በልቷል። መና ዘንቦለታል። ለሰው ሁሉ ቢወራ ማይታመን ታምራት ሆኖለታል። ግን ጋይ በምታክል ትንሽ ከተማ ድል ተነሳ። ለምን ብትሉ መጽሐፍ ቅዱሳችን እንደሚነግረን ኢያሱ ምዕራፍ 7 ከቁጥር 1 እስከ 26 ሙሉ ታሪኩን ስታነቡ ካባ ሰርቆ ድንኳን ውስጥ ደበቀው። Then the whole family ውን ጨረሰ። ሞት ማያውቅ እስራኤል ሕዝብ ሞት አየ። ድል መነሳት ወደ ህይወታቸው መጣ። ኃጢአት ድል እንድንነሳ ያደርገናል። ስለዚህ ኃጢአት አንወድም። በመጨረሻ የኃጢአት አደጋው ፈሪ ያደርጋል። ፈሪ ያደርጋል። ኃጢአት ፈሪ ያደርጋል። ጌታ ይባረክ። ምክንያቱም የእግዚአብሔር ቃል ሲናገር ጻድቅ እንደ አንበሳ ያለ ፍርሃት ይሄዳል ይላል። ይህን ምሳሌ ምዕራፍ 28 ላይ ታገኙታላችሁ። ጻድቅ እንደ አንበሳ ያለ ፍርሃት፣ ኃጥእ ግን ማንም ሳይነካው ይሸሻል። ፍርሃት ደግሞ መጥፎ spirit፣ እንደ ፍርሃት መጥፎ አጋንንት የለም። በእውነት እውነቴን ነው የምላችሁ። የብዙ መናፍስቶች አሰራር መጀመሪያው ፍርሃት ነው። ምክንያቱም እግዚአብሔር እንዲሰራ ጌታ ይመስገን። እኔን ስሙኝ እሺ፣ ሕፃን ማጫወት አይቻልም በዚህ ሰዓት። ጌታ ይመስገን። Praise God። እግዚአብሔር እንዲሰራ እምነት በጣም important እንደሆነ የእምነት ተቃራኒው መንፈስ ፍርሃት ይባላል። ሰይጣንን ጉልበት የሚሰጠው ኃይል እንዲሰራ የሚያደርገው ፍርሃት በሚባል መሳሪያ ነው። ስለዚህ ኃጢአት የሚወልደው ፍርሃት ነው። ጻድቅ እንደ አንበሳ ያለ ፍርሃት ይኖራልና ኃጥእ ግን ማንም ሳይነካው ይሸሻል። ውስጡ ፍርሃት develop ያደርጋል። ሰው ኃጢአት ሲሰራ ከሚጎዳው የእግዚአብሔር ልጅነቱን ላያጣ ይችላል። በኃጢአት መንግስተ ሰማያዊውን ምናልባት he can make it, I don't know። ምክንያቱም I don't know የምልበት ምክንያት አንደኛ ጴጥሮስ ላይ የእግዚአብሔር ቃል ሲናገር ያለ ቅድስና እግዚአብሔር ማየት አይቻልም ይላል። መንግስተ ሰማይ ሄዶ እግዚአብሔርን እንዳይከልከል አላውቅም፣ ግን እግዚአብሔርን ማየት አይቻልም። ከዚህ ሁሉ ግን ፍርሃት የማይሆን ነገር እንድታደርጉ ያደርጋቸዋል። ስለዚህ ሰው ኃጢአት ውስጥ ሲሆን ፈሪ ይሆናል። ፈሪ ደግሞ ከሆነ creativity ህን block ያደርጋል። ፈሪ ሰው creative ሊሆን አይችልም። አምላካችን ፈጣሪ አምላክ የሚፈራ ሰው creativity ይያዛል። ፍርሃት ያሰጥመሃል። ጉዞህን accomplish እንዳታደርግ ያደርግሃል። ምናልባት ኑሮህ የተመሰረተው ውሃ ላይ በመሄድ ይሆናል። ኃጢአት ስትሰራ ፍርሃት ያስገባባል። ፍርሃት ሲመጣብህ ትሰምጣለህ። ስለዚህ destiny ላይ አትደርስም። እኔ ዛሬ የሆኑ እጆችን የሚያነሳ እጅ ሲመጣ አያለው፣ የሚያነሳ እጅ የፍርሃትን ጉልበት የሚሰብር።
Amen. Amen. Amen.
ስለዚህ ኃጢአቱን ተወ፣ ደፋር ሁን። አሜን። የእምነት ጉዞ እኮ ጀምረናል፣ ግን የሆነ ኃጢአት እንለማመድና ባይሰማኝ ጸሎቴ ጥርጥር even ንስሐ ገብተን መጥቶ ሰይጣን ኃይለኛ መሳሪያው ፍርሃት ስለሆነ ዊ ትጸልያለህ፣ ንስሐ ትገባለህ፣ እንዲህ እያረክማ እግዚአብሔር አይሰማህም ይልሃል። ከዚህ የተነሳ ፍርሃት ልብ ውስጥ ይከታል። ከዚህ ፍርሃት የተነሳ ደግሞ መስጠም ያመጣብናል። ለዚህ ነው አገልግሎት፣ marriage፣ business፣ church፣ ልጅ ወልዶ ማሳደግ፣ አዲስ የእምነት ጉዞ መጀመር ሁሉ መስጠም ይጀምራል። ለምን? Boldness ኣችንን ይመታብናል። ማርያ ኢየሱስ ክርስቶስ እንደ ባለስልጣን ያስተምራቸው ነበር ይላል። እንደ ባለስልጣን እንዲያስተምር ያደረገው ወገኖች ያንዳንድሽ ሰማያች ታያላችሁ እስቲ ቀና ብላችሁ እያለ አይደለም። Because he is holy፣ ከማንም ምንም ስለማይጠብቅ በ boldness ነበር የሚያስተምረው።
Mm. Boldness. Yes.
ዛሬ አያለሁ መኖሪያ የዘላለም አምላክ እንደሆነ ይገባሃል።
Amen.
ስለዚህ ሸቆጥቋጣ ሰራተኛ አትሆንም። ያለቃህን ድምፅ ስትሰማ ድንብርብር ጠፍቶ መኖሪያ እግዚአብሔር እንደሆነ የገባው ሰው he is bold።
No.
ጻድቅ ፈሪ ሆኖ ሳይ ያሳዝነኛል። ረዳሻካ ረዲያ እግዚአብሔር ፈትሸን። ምክንያቱም መጽሐፍ ቅዱስ ኃጢአት የለብንም ብንል ራሳችንን እናስታለን። እዚህ መካከል ምንም አይነት ኃጢአት በክርስቶስ ኢየሱስ ደም ይታጠብልኝ ልንጻ የሚል ሰው ካለ እስቲ እጁን ያንሳና ይጸልይ። ማሻካለ ረዲያ ሰተው ካረዴኔሞሽ ሌራዶሶ ፖኮቦሻ በደምህ እጠበን፣ በደምህ እጠበን፣ ፈትሸን ፈትሸን። ልባችን ላይ ያለ ኃጢአት ይቅር በል፣ እግራችን ላይ ያለ ኃጢአት ይቅር በል፣ አንደበታችን ላይ ያለ ኃጢአት ይቅር በል፣ አስተሳሰባችን ላይ ያለን ኃጢአት ይቅር፣ ፈሪ ያደረገን ኃጢአት በኢየሱስ ክርስቶስም የተረገመ ይሁን። በደምህ እጠበን። አሜን። ስለዚህ ኃጢአት ፍርሃትን ያመጣል። ሌላው ፍርሃት ደግሞ የራሱ የሆነ driven የሆነ power አለ፣ ይገፋሃል፣ ወደ ሌላ አቅጣጫ እንድትሄድ ያደርጋል።
Yes.
ፍርሃት instruction እንድትሰብር ያደርግሃል። ሁሌ ራስህን ለማዳን ስለሆነ የምትታገለው አትሰዋ የተባልከውን ትሰዋለህ ከፈራ። ሳኦል እንዳትሰዋ ተብሎ ነው የሰዋው። ለምን ሰዋ? እኔን ጠብቀኝ አላልኩም ሲል ፈራው አለው። ፍርሃት የከበራችሁበትን ይሄንን ጻፉት። I wish መጻፊያ ይዛችሁ መታችሁ ቢሆን ደስ ይለኝ ነበር። ምክንያቱም በጣም በጣም አንኳር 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 ድፍድፍ ድፍድፍ ነገር ነው እየሰጧችሁ ያለሁት። እናንተ ናችሁ ጠላ ማድረግ ያለባችሁ፣ ቤንዚን ከዚህ ውስጥ ማውጣት ያለባችሁ። ምክንያቱም እንዳለ ነው እየሰጠኋችሁ ያለሁት። ኃጢአት ፍርሃትን ያመጣል። ፍርሃት ደግሞ የከበርክበትን፣ የተወደድክበትን፣ ዛሬ ላይ የደረስክበትን lifestyle ያስቀይራል።
የከበርክበትን፣ የተወደድክበትን፣ ዛሬ ላይ የደረስክበትን life style ህን ያስቀይራል። ለምሳሌ ጌታ ይባረክ። እንደተወደድክ ስታውቅ anointing ህ ተሰሚነትህ ይጨምራል። ነገር ግን ይመጣና አይወዱህም ይልሃል። ከዚህ የተነሳ የፍቅር ሰው የነበርከው ቁጡ ትሆናል። ወገኖቼ ሳያችሁ ራሱ እንዴት ደስ እንደሚለኝ፣ ግን የሆነ ኃጢአት ውስጥ ላይ ከገባ በኋላ ግን ምን እንደምታደርጉ አውቃለሁ። የሌለህን ባህሪ ያመጣብሃል። የደረስክበትን life style ያስጠላል። ሰጪ ከነበርክ ፍርሃት ሲገባብህ ስስታም ያደርጋል። ምክንያቱም ዘመኑ ክፉ ነው ይልሃል እኮ። አንተ 80 ዓመት ነው፣ 70 ዓመት ድረስ እኮ ምንም ክፋት አላየህም። ግን 70 ዓመት ላይ በፍርሃት መንፈስ ይመታሃና life ህን ያበላሽብሃል። እሺ፣ ለመሆኑ ቅድስና benefit ኡ ምንድን ነው? ኃጢአት ይሄ ከሆነ ባለፈው አምስት ነው ስድስት ነገር አይተናል። Unlimited የሆነ health፣ unlimited promotion፣ unlimited resource፣ unlimited victory። እግዚአብሔር ይባረክ። እንደገናም ደግሞ ወደ ላይ መሄድን ይሰጠናል ብለናል። እንደገና ደግሞ ዛሬ የምናየው ደግሞ እግዚአብሔር የተባረከ ይሁን ቅድስና ትልቁ benefit ቅባት ይሰጣል፣ anointing ይሰጣል። ሃሌሉያ ሃሌሉያ ሃሌሉያ።
አሜን። አሜን።
ዕብራውያን ምዕራፍ 1 ቁጥር 9ን አውጥተን እናንብብ። Thank you Jesus። ዕብራውያን ምዕራፍ 1 ቁጥር 9 ላይ የእግዚአብሔር ቃል እንደዚህ ይላል። ሰው sorry፣ ሌላ ነገር ነው ያገባሁት። ጽድቅን ወደድክ አመፅን ጠላህ የሚለውን ጥቅስ ነው የፈለግኩት። ዕብራውያን ምዕራፍ 1 ቁጥር 9። ጌታ ይመስገን። 1:9 ጽድቅን ወደድክ አመፅንም ጠላህ፣ በዚህ ምክንያት እግዚአብሔር አምላክ መረጠህ፣ ከጓደኞች ይበልጥ ደስታን በሚሰጥ ቅባት ቀባህ ይላል። ጽድቅን ወደድክ አመፅን ጠላህ፣ ስለዚህ እግዚአብሔር ከጓደኞች ይልቅ ቀባህ ይላል። በደስታ ዘይት ቀባ ወይም ደስ በሚያሰኝ ቅባት ቀባ። ቅድስና ወይም ደግሞ ጽድቅን መውደድ፣ በእግዚአብሔር ፊት ተቀድሶ መኖር የተቀባን ሰዎች ያደርገናል። Anoint እንድንሆን ያደርገናል። Anointing ማለት enabling power ማለት ነው። አገልጋይ ብትሆን ምርጥ አገልጋይ እንድትሆን ያደርጋል። Businessman ብትሆን አሪፍ businessman እንድትሆን ያደርጋል። አሪፍ ሰራተኛ ብትሆን አሪፍ ሰራተኛ፣ ብቻ ባለንበት እናት ብትሆኝ ምርጥ እናት፣ በምድር ላይ ኖሮ የማያውቅ አይነት እናት፣ መሪ የሚያወጣ እናት ያደርጋል። አባት ብትሆን ምርጥ አባት ያደርጋል። ህግ ያለክ መሪ የሆንክ፣ ለቤት ፓስተር የሆንክ፣ አባቴ ብሎ ቦምባርሌን ከሚሰቅል ያንተን ፎቶ በየቢሮ በየቤቱ የሚሰቅል ልጅ እንድታፈራ ያደርጋል። ያንን የሚሰጥህ anointing ነው። Anointing ኡ ግን ከየት ይመጣል ብለን ስንጸልይ anointing ና በማለት እንደማይመጣ የእግዚአብሔር ቃል ይነግረናል። ምንድን ነው የሚለው? ጽድቅን ወደድክ አመፅን ጠላህ፣ ከጓደኞች ይልቅ ቀባህ። እስቲ በሉልኝ፣ ጽድቅን ወደድክ አመፅን ጠላህ፣ ከጓደኞች ይልቅ ቀባህ። እስቲ በሉት፣ ጽድቅን ወደድክ። አንዳንዶቻችሁ እያላችሁ ስላደለከው ነው። እያንዳንዳችሁ በሉ፣ ጽድቅን ወደድክ አመፅን ጠላህ፣ ከጓደኞች ይልቅ ቀባህ። የቅባቱ ምክንያት ጸለይክ ይላል አይልም። የቅባቱ ምክንያት ጾምክ ይላል አይልም። By the way ጾምም ጸሎትም በጣም አስፈላጊ ነገር ነው። ደግሞ ቅድስና ብቻ ተቀድሻለሁ ብለሽ ሳትጸልይ ቃል ሳታነቢ ምናምን ከኖርሽ ትወድቂያለሽ። አጭር ነው ኃይል የሚጠቀጠቀው እዛ ውስጥ ነው። ግን የእግዚአብሔር ቃል ምን ይላል? ጽድቅን ወደድክ አመፅን ጠላህ፣ ስለዚህ ከጓደኞች ይልቅ ቀባህ፣ በደስታ ዘይት ቀባህ። ቅባት መጣ ላይ ከምን የተነሳ? ከቅድስና ጉልበት የተነሳ። ዛሬ እግዚአብሔር ምስክሬ ነው፣ በቅድስና እግዚአብሔር ያነደናል። ከዚህ የተነሳ አይተን የማናውቃቸውን ድንቆች በህይወታችን ማየት እንጀምራል። ቅባቱን ያመጣው የቅድስናው ጉልበት ነው። ጽድቅን ወደድክ። ስለዚህ አንድ ሰው እቀደሳለሁ ሲል anointing ላዩ ላይ ይመጣል። አንድ ሰው ለመቀደስ ሲወስን ቅባት ላዩ ላይ አለ ማለት። ከቅባት ውጭ ያደረገን መንፈስ፣ ደረቅ ያደረገን መንፈስ ዛሬ ተዋረደ። ጽድቅን ከመውደድ የተነሳ ቅባት ላያችን ላይ ይመጣል። እስቲ አንድ ጸሎት ጸልዩ። እግዚአብሔር ሆይ በሉት፣ የጽድቅ appetite ኤን ክፈተው። አንዴ ሰይጣን ነገር ምንድን ነው ካላችሁ መቀደስን ፍላጎት ይመታዋል። የመቀደስ ፍላጎት በቃ ሁሉም የሚኖረው እንዲህ ነው፣ አገሩ እንደዚህ ነው፣ ያለውበት አካባቢ በሙሉ። ቅድስና ማለት ራሱ እኮ መለየት ማለት፣ ሁሉም በሆነበት አካባቢ አይ እኔ አልሆንም ማለት እኮ ነው። ቅድስና እሱ ነው። መለየትን ወደድክ፣ ስለዚህ እግዚአብሔር ቀባክ። አሜን። ስለዚህ ከአሁን በኋላ አንድ ነገር እናድርግ። የሚያማ ሰው መካከል ስንገኝ ስሙ ይባረክ። የሚሄድበት አለ። Ride እኮ የለም፣ በእግሬ እሄዳለሁ።
Mm.
Enjoy your moment.
Mm.
እኔ have to go። ጽድቅን መውደድ ማለት እሱ። በሚጠላ ቤተሰብ መካከል እውነት ነው ወንድምህን ገለዋል፣ እውነት ነው ያጎትህን ንብረት ዘርፈዋል። እነሱ ያሳየን ሲሉ ተዋቸው። ኢየሱስ ያለን የሚያደርጉትን አያውቁምና ይቅር በሏቸው ነው ያለን። ዝም በል አንተ ከሃዲ፣ ለአባት ደም የማትቆም ሲሉ ጽድቅን ወድጃለሁ፣ አመፅን ጠልቻለሁ።
አሜን።
ስለዚህ ከወንድሞች ሁሉ በላይ ይቀባሃል እግዚአብሔር። ዛሬ እዚህ ጉባኤ ውስጥ የሆኑ ሰዎች አሉ፣ ጽድቅን በመውደድ የጨከኑ፣ እግዚአብሔር በሚገርም ቅባት የሚያፈስባት። የመጀመሪያዋ በኢየሱስ ስም እኔ እሆናለሁ። ምክንያቱም ወንጌል ሰብኬ የተጣልኩ መሆን አልፈልግም። ጽድቅን ወደድክ፣ አመፅን ጠላ። ስለዚህ እግዚአብሔር ከጓደኞች ይልቅ በደስታ ዘይት ቀባ። እባካችሁ የእግዚአብሔር ቅባት በዚህ ቤት ይምጣ። ቆሻሻ ልብሳችን ይውጣ። Last week ራእዩን ነግሬያቸዋለሁ። ላልነበራችሁ ሰዎች I'm sorry፣ detail ኡን ልነግራችሁ አልችልም። ግን በጣም የተቀባ ሰው እኔና ፓስተርን የምናጠናበት ቦታ መጥቶ አገኘን። እኔ እንደተቀባ ማምነው አበሻ ነው። ማንም አመነው አላመነው፣ እኔ ግን በጣም anointed እንደሆነ ማምነው የእግዚአብሔር ሰው። እኔና ፓስተር የምናጠናበት ቦታ ላይ መጣ። አብረን ከቤት ወጥተን የምናጠናበት ቦታ አለ። መጣ። እዛ ቦታ ላይ መጥቶ "Hey ፓስተር ሰር፣ እንዴ ከየት መጣ? እዚህ መኖራችንን እንዴት አወቅ?" ብለን ተደስተን ሰላም ሰላም አልነው። ቸርቻችሁ መምጣት እፈልጋለሁ አለ። እሺ ብለን ፕሮግራም አለን እኮ በዚህ ቀን እሱ ይመጣል እንደተባለ እኛንን የምናውቀው ግን ከተማው ሰምቷል። ቸርቹ በሙሉ በህዝብ ግጥም ብሏል። መቆሚያ የለውም። ስመጣ ሳሚ አግኝተነው በር ላይ እከሌ ይመጣል ስንለው አዎ ሰማሁ አለና ቀድሞ ደርሶ ይህንን ቦታ በሙሉ፣ ውጭ ላይ ያለውን ቦታ በሙሉ ወንበር ይሞላል። ሳሚ ይደርሳል ብለህ ነው፣ እዚህ ሁሉ ሰው ይመጣል ብለህ ነው ይሄንን የምደረድረው ስለው ፓስተርዬ እሱ ከመጣ ይሄም አይበቃል ብሎኝ መደርደሩን ይቀጥላል። ልክ ግን church ስገባ በየቦታው ቆሻሻ ልብስ ወድቆ ይሄም የወለቀ የታለ ይሄ በኢየሱስ ስም አሁን እንዴት አድርጎ እሱ እዚህ ውስጥ ይገባል ብዬ እንዳለ ልብሱን ሰብስቤ አውጣና laundry ይሰጣል። Laundry አድርሼ እስከምመለስ ጉባኤው ጢም ብሏል። መቀመጫ ቦታ አጣሁ። ከዛ እዛ ጋር usher የቆመ ሰው ነበር። እኔ ቦታ አለኝ ስል ከመድረኩ ወደዛ ጋር ለፓስተሮች ቦታ ተትቷል። Bravo፣ እንኳን ቦታ ላጣሁ። ይሄ የክብር ንጉሥ ይግባ፣ ቆሻሻ ልብስ ይውለቅ። እባካችሁ እስቲ ኃጢአት እናቁም፣ እስቲ ኃጢአትን እንጥላ፣ ይሄ ቅባት ይግባ። ከዛ ደግሞ ይሄ ቅባት ከገባ miracle መሆን ይጀምራል። ቅባቱ ነው ታምራት የሚሆን። እኛ ብንሰበሰብ ምን እናመጣለን? ቅባቱ ከመጣ ግን ታምራት አለ። የክብር ንጉሥ ይግባ በኢየሱስ ስም። የክብር ንጉሥ ይግባ በኢየሱስ ስም። ስለዚህ ከጓደኞች ይልቅ በደስታ ዘይት ቀባ። ይሄ ደግሞ anointing ምን ያመጣል ስትሉ unlimited የሆነ miracle በመካከላችን፣ ለሰው አውርተነው ተረት ተረት የሚሆን miracle በመካከላችን መሆን ጀመረ። በዚህ በእኛ ዘመን ሰውየው እስካሁን ወደ ጌታ አልሄዱም። ቁመት ያስረዝማሉ። አጭር ሰው መጥቶ ሰው ይመሰክራል። መድረካቸው ላይ ቆሞ እግዚአብሔር እንዲህ አድርጎልኝ፣ ሰውየው አጭር ነው፣ አጭር ነው። ምንም የሚደረገው ምስክርነት መስማት አልቻለም። ከፊት ለፊት የቆሙ ሰዎች እንዳለ ጋርደውታል። ከዛ I wish አለ ቆሞ፣ ቁመት ኖሮኝ እዛ መድረክ ላይ የሚታየውን ነገር ማየት በቻልኩ ብሎ ይመኛል። ሲመኝ እኚህ ሰውዬ ቆሞ መንፈስ ቅዱስ የሚፈልገው ቦታ ላይ ሲደርስ ሀሌሉያ ብሎ ይጩህ አረዝመዋለሁ አላቸው። የሆነ ሰው አለ እዚህ ቦታ የሚደረገውን ነገር ማየት አቅቶ ቁመቴ በረዘመ ያልክ አባቴ እንዲህ ይላል አረዝመዋለሁ፣ የምትፈልገው ቦታ ስትደርስ ሀሌሉያ ብለህ ጩህ አለው አለ። ምዝዝ አለ። ተረት ተረት መስሏችሁ ነው አይደል? ቅባት ሲመጣ ተረት ተረት ነው የሚመስለው።
ይመስላል።
ምዝዝ በኋላ መድረክ ላይ ሲያወጡት ኮቱ እንደዚህ፣ ሱሪው እንደዚህ አጥሮት እዛው ጉባኤ ላይ ረዝም። ፈውስ አይደለም እኮ ያልኳችሁ፣ ቁመት ያስረዝማል እግዚአብሔር። ለተረት ተረት የማያምን miracle በመካከላችን ይሆናል። Because of the anointing ቅባቱ መጣ።
Unlimited የሆነ miracle ሆነ። ይህን ሐዋርያት ሥራ ምዕራፍ 5 ላይ ማየት ትችላላችሁ። Unlimited የሆነ miracle ሲሆን ደግሞ የማንቆጣጠረው flood ይመጣል፣ የማንቆጣጠረው ህዝብ ይመጣል። የሁላችሁ ማሪያ ሸክላዲን ሞታስ በሞስ ትልልቅ የእግዚአብሔር ሰዎች የተነሱበት የ revival time ላይ ምን happen እንደሚያደርግ ታውቃላችሁ? ሰዎቹ church ናቸው። እነሱ ባሉበት አካባቢ ከተማው በሙሉ እያለቀሰ ጌታን ይቀበላል። ማንም ሳይመሰክርለት፣ ማንም ሳይመሰክርለት እያለቀሰ ጌታን ይቀበላል። ዊስሊ፣ ጆን ዊስሊ በኖረበት ዘመን ላይ አንድ አራተኛውን የእንግሊዝ ህዝብ ወደ ጌታ መልሷል። ዊስሊ 5 feet ነው ቁመቱ፣ አጭር፣ ከ120 ፓውንድ በልጦ አያውቅም። የመጨረሻ ግን ተፈርቶ ነው የኖረው። ነገስታትን ያነጋግራል፣ ባለስልጣንን ያነጋግራል። Because of the anointing፣ ከቁመት አይደለም ከኪሎም አይደለም። ይሄ ክብር ንጉስ ይግባ፣ ይሄ ክብር ንጉስ ይግባ። ስለዚህ አንድ revival እዚህ church ይነሳል። የቅድስና revival፣ የቅድስና revival፣ የቅድስና revival። ሃሌሉያ። እሱ ከሆነ flood አለ። እሱ ከሆነ የማንቆጣጠረው ህዝብ ወደ ጉባኤያችን መምጣት ይጀምራል። ጽድቅን ወደድክ፣ አመፅን ጠላህ፣ ከጓደኞች ይልቅ በደስታ ዘይት ትቀባለህ። ጌታ ይባረክ፣ ጌታ ይባረክ። ሌላው ቅድስና በህይወታችን ከሚያደርግልን ነገር አንዱና ትልቁ ነገር ኢየሱስን እንድናየው ያደርገናል። እግዚአብሔርን እንድናየው ያደርገናል። ዕብራውያን ምዕራፍ 12 ቁጥር 14 ላይ ያለ ቅድስና እግዚአብሔርን ማየት አይቻልም። ግን እግዚአብሔርን ማየት የሚፈልግ ሰው በቅድስና ሲኖር እግዚአብሔርን ማየት ይችላል። እግዚአብሔርን ማየት የሚፈልግ ሰው አለ? I wanna see። አሜን። ያለ ቅድስና ግን እግዚአብሔርን ማየት አይቻልም። ሌላው እግዚአብሔርን ቅድስና ከሚያደርግልን አንዱ ትልቁ ጥቅም ቅድም አንስቼዋለሁ፣ ግን አሁን እንደገና አጸነዋለሁ። Boldness ይሰጠናል። በኑሯችሁ ላይ ደፋር ናችሁ፣ በመውጣታችሁ ላይ ደፋር ናችሁ። Boldness ን በህይወታችን ላይ ይሰጠናል። ቅድስና የ boldness ወላጅ ነው። እግዚአብሔር የተባረከ ይሁን። ለመሆኑ 5 ደቂቃ አንድ ነገር ብቻ ነግሬያችሁ ልሂድ። እንዴት ልቀደስ? እንዴት ልቀደስ? ቅድስና ምን ባደርግ ነው የምቀደሰው? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎናል። እንግዲህ የቅድስና ጥሪ አለን፣ የቅድስና ትእዛዝ አለን፣ የቅድስና የባህል የቤተሰብ ታሪክ አለን። ቅድስና ምርጫችን ሳይሆን ውሳኔያችን ነው፣ ግዴታ ነው፣ የተደመደመብን ነገር ነው። ግን እንዴት ልቀደስ? እንዴት ልቀደስ? ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቃልህ እውነት ነው፣ በእውነትህ ቀድሳቸው ይላል። ቃልህ እውነት ነው፣ በእውነትህ ቀድሳቸው። የምንቀደሰው በእግዚአብሔር ቃል መሰረት ነው። የእግዚአብሔርን ቃል እያነበብን ያገኘነው በመኖር እንቀደሳለን። እንዴት ልቀደስ? የእግዚአብሔርን ሀሳብ እንወቅ። ቅድስና ማለት እኔ ቅዱስ እንደሆንኩ ስለሆነ ያለ ስታንዳርዱ የእሱ ስለሆነ let's find it በቃል ውስጥ። ጌታ ይባረክ። ባለፈው ሳምንት ስናገር ነበር። ሐሙስ ዕለት ፓስተር ሲናገር ነበር። እድፋም ልብስ በለበሰ ጊዜ፣ እድፋም ጥምጣም በላዩ ላይ በነበረ ጊዜ ከኢያሱ ጎን የቆመው ሰይጣን ነበር። አጥፊው ወደ ቤታችን እንዲገባ ካስፈለገ ሰይጣን ከጎናችን ይቆማል። ሰይጣን ከጎናችን ቆመ ማለት እድፋም ልብስ ስለለበስን ነው ማለት ነው። ስለዚህ ነው እግዚአብሔር ምን አለ? መጀመሪያ ጥምጣሙን ፍቱለት አለ። ዘካርያስ ምዕራፍ 3 ላይ ጥምጣም
አይረሳኝም ለኔ ያደረከው ብዙ ውለታ፣ በመስቀል ሞተ ዋጋ የከፈልከው በጎልጎታ። ምኔን ብታይ ምኔን ብትወደው የቱ ሕይወቴ ተመችቶ ነው ራስህን ለኔ የሰጠኸው? ምኔን ብታይ ምኔን ብትወደው የቱ ሕይወቴ ተመችቶ ነው ራስህን ለኔ የሰጠኸው? ምኔን ብትወደው ነው፣ ምኔን ብትወደው ነው ሞቴን ስጠባበቅ ሕይወቴን ቀጠልከው? ምኔን ብትወደው ነው፣ ምኔን ብትወደው ነው?